ነአምን በአሐዱ አምላክ ገባሬ ኵሉ ፍጥረት አብ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ እስመ አልቦ ውስተ ህላዌሁ አመክንዮ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰንብታችኋል? የተወደዳችሁ የ YouTube channel ተከታታዮች፣ ለዛሬ ይዤው የመጣሁት አንድ ጉዳይ ነው። ይኸውም መስቀል የምንሸከመው ወይስ የምንቀብረው በሚል ርዕስ ይሆናል። የጌታችን የመድኃኒታችን ኢየሱስ ክርስቶስ መስቀል መከራ የተቀበለበት በመሆኑ ልንሸከመው የሚገባ አይደለም፣ ልንቀብረው የሚገባ ነው። ልንቀርበው የሚገባ አይደለም፣ ልንርቀው የሚገባ ነው በማለት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መስቀል እንድንርቅ የሚያሳስቡ በቀልድም መልክ በቁም ነገርም መልክ በተለያየ መንገድ የሚቀርቡ አስተሳሰቦች አሉ። እነዚህ አስተሳሰቦች እንዲሁ በጥቅሉ ስንመለከታቸው ትክክል ሊመስሉንና ቅድስት ቤተክርስቲያናችን መስቀልን ማክበሯ፣ የመስቀል በዓል ማድረጓ፣ ስለ መስቀል መዘመሯ፣ ለመስቀል የጸጋ ስግደት መስገዳችንን ይህ ሁሉ እንደ ስህተት ወደ መቁጠር የሚወስዱ አካላት ይኖራሉ እና ያንን ታሳቢ ያደረገ እንዲህ የመሳሰሉ አመክንዮዎችን በአመክንዮ ለማየት ነው ጥረት የማደርገው። ስለዚህ የጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል የምንሸከመው እንጂ የምንቀብረው አይደለም። መስቀለ ክርስቶስ የምንሸከመው እንጂ የምንቀብረው እንዳልሆነ አምስት ማሳያዎችን በመውሰድ ለመመልከት እንሞክራለን። አንደኛ፣ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ወዶና ፈቅዶ የተሰቀለበት መስቀል ነው። መስቀል ጌታችን የተሰቀለበት መስቀል ነው። ግን ጌታችን የተሰቀለው ተገዶ በሌላ ኃይል አስገዳጅነት እሱ ሳይፈልግ ቀርቶ የሆነ አይደለም። ራሱ ወዶና ፈቅዶ ያደረገው ነው። ስለዚህ ወዶና ፈቅዶ ባደረገው ነገር ላይ ተገዶ ያደረገው ይመስል መስቀልን አንቀርበውም፣ ጌታችን የተሰቀለበት ስለሆነ የጌታችን ጠላት ነው ወይም ደግሞ ከጌታችን ጠላቶች ጋር ተባባሪ ነው ብለን በዛ እሳቤ የመስቀልን ስም ማንጠራበት፣ በመስቀል በረከት ማንቀበልበት፣ ለመስቀል የጸጋ ስግደት ማንሰግድበት፣ የመስቀልን በዓል ማናከብርበት ምክንያት ሊኖር አይችልም ማለት ነው። ለዚህ ማሳያ እንዲሆነን በማቴዎስ ወንጌል ምዕራፍ 16 ቁጥር 21 እስከ 25 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሞቱና ስለ ትንሣኤው ለሐዋርያት ሲነግራቸው ሊቀ ሐዋርያት ቅዱስ ጴጥሮስ ጌታችንን እንዲህ አለው። የጌታችንን ሞት ከሰማ በኋላ እንደዚህ አለው፣ አይሁንብህ ጌታ ሆይ፣ ይህ ከቶ አይደርስብህም ብሎ ሊገስጸው ጀመረ ይላል። የጌታችንን መሰቀል፣ የጌታችንን መከራ መቀበል፣ የጌታችንን መሞት አልፈቅድም አለ፣ ከፍቅሩ የተነሳ ማለት ነው። ነገር ግን ምንም እንኳ ከፍቅሩ የተነሳ ያደረገው ቢሆንም ቅዱስ ጴጥሮስ የሚናገረውን አያውቀውምና ጌታችን እንደዚህ በማለት ምላሽ ሰጥቶታል። እርሱ ግን ዘወር ብሎ ጴጥሮስን ወደ ኋላ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኛል አለው ይላል። ተመልከቱ። ጴጥሮስን ወደ ኋላ ሂድ አንተ ሰይጣን አለው። ሰው ነው፣ ግን ሰይጣናዊ ሐሳብን አራምደሃል ሲል አንተ ሰይጣን አለው። እንግዲህ ሰይጣናዊ ሐሳብ ማራመድ አንተ ሰይጣን ያስብላል። ስራውን ስለወሰደ ያ ስራ የሰይጣን መገለጫ ከሆነ ስራውን የያዙት ሁሉ በሰይጣን ስም ይጠራሉ። ሂድ አንተ ሰይጣን እየተባለ ማለት ነው። ተመልከቱ። ለምንድን ነው ሂድ አንተ ሰይጣን ያለው? የእግዚአብሔርን ሳይሆን የሰውን ስላሰበ ነው። ተመልከቱ። የሰው ሐሳብና የእግዚአብሔር ሐሳብ ፍጹም ሲቃረን የሚያሳይ ሁኔታ ነው ማለት ነው። ተመልከቱ። መሰቀል፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ መሰቀል የሰው ሐሳብ ሳይሆን የእግዚአብሔር ሐሳብ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ አይሰቀል የሚል ደግሞ የሰው ሐሳብን ያስባል ማለት ነው። ምድራዊ ሐሳብን ያስባል፣ የቅርቡን ያስባል፣ ረቂቁን መንፈሳዊውን አይመለከትም ማለት ነው። ተመልከቱ። ስለዚህ የጌታችንን መሰቀል በግድ እንደሆነ የምናስብ ከሆነ ገና የሰውን ሐሳብ እያሰብን ነው ማለት ነው። የጌታችን መሰቀል በፈቃዱ በራሱ በእግዚአብሔር ሐሳብ፣ ጌታችን ራሱ እግዚአብሔር ነውና የሆነ እንደሆነ የምናምን ከሆነ ግን የእግዚአብሔርን ሐሳብ የምናስብ፣ የእግዚአብሔርን ነገር የምንረዳ ነን ማለት ነው። ስለዚህ የሰውን እንጂ የእግዚአብሔርን አታስብምና አለው። መሰቀሉ፣ በመስቀል ላይ መከራን መቀበሉ የእግዚአብሔር ሐሳብ ነው ማለት ነው። የራሱ ሐሳብ ነው፣ ራሱ እግዚአብሔር ነውና። ስለዚህ ወዶ ፈቅዶ ያደረገው ነው ማለት ነው። ወዶ ፈቅዶ ባደረገው ደግሞ እርሱ የተሰቀለበት ወዶ ፈቅዶ የመረጠው ሞት የጌታችን የመድኃኒታችን ኢየሱስ ክርስቶስ ጠላት ተደርጎ ሊቆጠርና መስቀሉን ልንቀብር ሆነ ከመስቀሉ በተለያየ ሰበብ ጌታችንን አይገልጽም በማለት፣ ጌታችን መከራ የተቀበለበት ነው፣ ስለዚህ ጠላት ነው በማለት በተለያየ ሰበብ ከመስቀሉ ልንርቅ በፍጹም አንችልም ማለት ነው። ከዚህ ጋር ተያይዞ ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰቅሎ እያለ እንድናምንብህ ከመስቀል ውረድ የሚል ጥሪ በሰቀሉት አይሁድና በሚያላግጡት አይሁድ ቀርቦበት ነበር። ያንን ግን እርሱ አልተቀበለውም። እንዲህ ይላል በማቴዎስ ወንጌል ምዕራፍ 27 ቁጥር 42 እና ማርቆስ ምዕራፍ 15 ቁጥር 32፣ የእስራኤል ንጉሥ ከሆነ አሁን ከመስቀል ይውረድ፣ እኛም እናምንበታለን። የእስራኤል ንጉሥ ከሆነ አሁን ከመስቀል ይውረድ፣ እኛም እናምንበታለን። ተመልከቱ። እንደውም የእርሱ ከመስቀል መውረድ እኛ በእርሱ እንድናምን ያደርገናል ብለው ጌታችን ለሰዎች ልጆች ድህነት የሚጓጓ ነውና ያንን የሚያጓጓ ጥሪ አቅርበው እንኳ ጌታችን እንዲወርድ ፈቃደኛ ነው። ለምን? ወዶ ያደረገው ነው፣ ፈቅዶ ያደረገው ነው። ፍጹም ለሆነው ለሰው ልጅ ድህነት ሲል በገዛ ፈቃዱ ያደረገው ነው። በገዛ ፈቃዱ ባደረገው ቤዛነት፣ በገዛ ፈቃዱ በተሰቀለው የመስቀል ላይ መሰቀል፣ በእኛ ኃጢአት በገዛ ፈቃዱ ግን በእርሱ ፈቃድ፣ በማናችንም አስገዳጅነት ሳይሆን በእርሱ ፈቃድ ባደረገው የቀራንዮ መስቀል ላይ መሰቀል መስቀሉ ተወቃሽና ጠላት ተደርጎ ሊፈረጅ አይችልም ማለት። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ ሞቱን ወዶ መናገሩ፣ ያን የተቃወመው ጴጥሮስን ሂድ አንተ ሰይጣን እስከ ማለት ድረስ፣ የሰውን ሐሳብ ታስባለህ የእግዚአብሔርን አታስብም እስከ ማለት ድረስ መሰቀሉን መቃወም የእግዚአብሔርን ሐሳብ መከልከል መሆኑን፣ እርሱ ራሱ ደግሞ እግዚአብሔር መሆኑን ስለምንረዳ ይህንን አስረድቶናል። ሌላ ውረድ ተብሎ ለቀረበለት ጥሪ ባለመውረድ ምላሽ መስጠቱ፣ በመስቀል ላይ መሰቀሉ የወደደው መሆኑና የፈቀደው መሆኑን የሚያሳየን ነው ማለት ነው። ወደ ሁለተኛው ምክንያት ስንሄድ መስቀለ ክርስቶስ፣ ያ ክርስቶስ የተሰቀለበት መስቀል ክርስቶስ የነገሰበት ዙፋኑ ነው። ስለዚህ መስቀሉ የክርስቶስ ዙፋን ነው። የክርስቶስ ዙፋን ከሆነ የክርስቶስ ዙፋን እንዴት ልንጠላ እንችላለን? አንድን ንጉሥ ወዳለው የሚል ንጉሱ የተቀመጠበትን ዙፋን አልወድም አልቀበልም ቢል ተቀማጩን መጥላት ነው የሚሆንበት። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የነገሰበት ዙፋን መስቀሉ ነው። ይህም በብዙ መልኩ ማሳየት እንችላለን። ለምሳሌ በዮሐንስ ወንጌል ምዕራፍ 6 ቁጥር 53 ላይ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ያልበላ ደሜን ያልጠጣ ግን የዘላለም ሕይወት የለውም ብሎ ስጋውን እንድንበላ ደሙን እንድንጠጣ ፍጹም ሕይወት የሆነ መስዋዕት ሰጥቶናል። ተመልከቱ፣ የጌታችን ስጋና የጌታችን ደም ከተመገብነው ሕይወት የሚሰጥ፣ ካልተመገብነው ሞት የሚያመጣ ነው። መመገቡ ሕይወት ይሆነናል፣ አለመመገባችን ደግሞ ፍርድ ያመጣብናል። ስለዚህ የጌታችን ስጋና ደም ለሚመገቡት ያድናል፣ ለማይመገቡት ኩነኔን ያመጣል ማለት ነው። ስለዚህ ፍርድ ይፈርዳል ማለት ነው። ያ የሚፈርደው የጌታችንና የመድኃኒታችን ኢየሱስ ክርስቶስ ስጋና ደም የተሰጠው በቀራንዮ በመስቀሉ ላይ ነው ማለት ነው። ስለዚህ በቀራንዮ መስቀል ስጋና ደሜን ብትበሉ ሕይወት ታገኛላችሁ፣ ባትበሉ ደግሞ ሞት ይመጣባችኋል የሚለው አዋጅ የታወጀበት ነው ማለት ነው። ተግባራዊ አዋጅ የታወጀበት። ሁለተኛ ደግሞ ብንመገበው ሕይወትን የሚሰጠን ባንመገበው ሞትን የሚያመጣብን ያ ሕያው መስዋዕት ደግሞ የተሰጠበት ቦታ ነው መስቀሉ ማለት ነው። መስቀሉ ያ የቀረበበት ቦታ ነው። ስለዚህ ፍርድ የወጣበት ብቻ ሳይሆን ፍርድ የሚያስፈርደው ስጋውና ደሙ ራሱ የተሰጠበት ዙፋን ነው ማለት ነው። ፍርድ ከዙፋን ይወጣል፣ ከንጉስ ይወጣል። በዙፋን ላይ የተቀመጠው ንጉስ ይወጣል። ያው ዙፋን ላይ ያልተቀመጠ ንጉስ አይደለም ማለት ነው። ስለዚህ በዙፋኑ ላይ የተቀመጠው ንጉሱ ፍርድ እንደሚያወጣ ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ላይ ተሰቅሎ፣ በዕፀ መስቀሉ ላይ ተሰቅሎ ስጋውና ደሙ መመገብ ሕይወት፣ አለመመገብ ሞት መሆኑን አወጀ። በተግባርም ያን ሕይወት የሚሆነው፣ ብንመገበው ሕይወት የሚሆነው፣ ባንመገበው ሕይወትን የሚያሳጣው መስዋዕትንም በተግባር ሰጠን ማለት ነው። ስለዚህ ፍርድ የወጣበት ፍርድም የተሰራበት ነው፣ የሕይወትና የሞት ማለት ነው። ስለዚህ ፍርድ የሚሰራበት ደግሞ ዙፋን ነው፣ የእግዚአብሔር ዙፋን ነው፣ የእግዚአብሔር አደባባይ ነው ማለት። ስለዚህ መስቀል ጌታችን የነገሰበት መሆኑን እንረዳለን። ሌላው መስቀል ነፍሳት ነፃ የወጡበት ነው፣ ዲያብሎስ የታሰረበት ነው። ስለዚህ አንድ ንጉስ ነፃ የሚያወጣውን ነፃ ያወጣል፣ በንግስናው የሚያስረውን ያስራል። የንጉስ ስራ ፍርድ መስጠት ነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ላይ ሆኖ ነፍሳትን ነፃ ካወጣ፣ መስቀል ላይ ሆኖ ዲያብሎስን ካሰረ፣ ነፃ ማውጣትም የንጉስ ስራ ነው፣ ማሰርም የንጉስ ስራ ነውና ነግሶበታል ማለት ነው መስቀሉ ላይ። ስለዚህ ጌታችን መስቀሉ ላይ ነግሶበታል። ይህን በተመለከተ ብዙ ጥቅስ መጥቀስ ይቻላል። ለምሳሌ ቅዱስ ጳውሎስ ቆላስይስ ምዕራፍ 2 ቁጥር 14 ላይ በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። ተመልከቱ። የዕዳ ጽሕፈታችን፣ ኩነኔያችን፣ መርገማችን፣ ኃጢአታችን፣ መታሰራችን የተሻረበት መሆኑ ወይ ደግሞ የተደመሰሰበት መሆኑ ይነግረናል። በምን? በመስቀል ጠርቆ። ተመልከቱ። መስቀል ላይ የሚታሰረው ታስሮበታል፣ የሚፈታው ተፈቶበታል። ነፍሳት ነፃ ወጥተውበታል፣ ዲያብሎስ ደግሞ ታስሮበታል። ስለዚህ የሚታሰርበትና የሚፈታበት አደባባይ የንግስና አደባባይ ነው። የሚታሰርበትና የሚፈታበት መስቀል ከሆነ ያ መስቀል የጌታችን ጠላት ሳይሆን የጌታችን ወንበር፣ የጌታችን ዙፋን፣ የጌታችን መንበር ነው ማለት ነው። ስለዚህ መስቀል ጌታችን የነገሰበት ነው ማለት ነው። ነፍሳትን ነፃ የሚያወጣበት፣ ዲያብሎስን የሚያስርበት ስለሆነ ማለት ነው። በሌላ መልኩ ደግሞ ስንመለከተው መስቀል ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰቅሎ መስቀሉ የጌታችን መድኃኒታችን ኢየሱስ ክርስቶስ ደም ሲጠጣ ነው የዋለው። መስቀሉ የጌታችንና መድኃኒታችን ኢየሱስ ክርስቶስ ስጋውን ተሸክሞ ነው የዋለው። ተመልከቱ። እግዚአብሔርን በመሸከም ልንጠቅሳቸው የምንችሏቸው አካላት አሉ። አንደኛው ኪሩቤል ናቸው። ይሄ እግዚአብሔር እንደ ራስ ጠጉር ሳይከብዳቸው በእግዚአብሔር አስቻይነት በጸጋ ብቻ እግዚአብሔርን ሲሸከሙ እንመለከታለን። ሌላው የሰው ልጅ ነው፣ ቅዱሳን ናቸው። ቅዱሳንም በጸጋ እግዚአብሔርን ይሸከማሉ። ከዛ ውጭ እመቤታችን ቅድስት ድንግል ማርያም ናት። እመቤታችን ቅድስት ድንግል ማርያም ግን በተለየ ሁኔታ አካላዊ ቃሉን ራሱን እግዚአብሔርን በራሱ አስቻይነት ቃለ አብን ኢየሱስ ክርስቶስን ተሸክማለች። ፍጹም አምላክን ተሸክማ ፍጹም አምላክ ፍጹም ሰው የሆነው ኢየሱስ ክርስቶስን ወልዳለች በእርሷ አስቻይነት ማለት ነው። የእመቤታችን ቅድስት ድንግል ማርያም እግዚአብሔርን ተሸክማለች ማለት ነው። ሌላው አራተኛ መስቀል ነው። ስለዚህ እነዚህ አራቱን ስንመለከት ኪሩቤልና ቅዱሳን ሰዎች እግዚአብሔርን በጸጋ ይሸከሙዋል። እመቤታችን ቅድስት ድንግል ማርያምን እግዚአብሔርን ራሱን አካላዊ ቃልን በተለየ ሁኔታ ተሸክመዋለች። እመቤታችን ቅድስት ድንግል ማርያም እግዚአብሔርን መሸከም ደግሞ የተለየና የማይነገር ነው። ራሱ አካላዊ ቃልን ነው የተሸከመችው። መስቀል ደግሞ ደሙ ሲንጠባጠብበት ስጋው ደግሞ አርፎበት ውሏል። ተመልከቱ። ስለዚህ መስቀሉ ከዚህ አንጻር ስንመለከተው ልዩ የጌታችን የመድኃኒታችን ኢየሱስ ክርስቶስ ስጋና ደም ተሸካሚ ነው። እግዚአብሔርን የተሸከመ ነው ማለት ነው። ስለዚህ መስቀሉ ደሙን ሲጠጣ በዋለ፣ ስጋውን ተሸክሞ በዋለ እንደ ጠላት ሊቆጠር አይችልም ማለት ነው። በአንጻሩ ስጋውና ደሙ ከተሸከመ፣ ስጋውና ደሙ ያረፈበት ከሆነ እውነተኛ የእግዚአብሔር ዙፋን ነው ማለት ነው። ለምን ነገስታት ወንበር ላይ ሲቀመጡ እኮ ወንበሩ የንጉስን ስጋ የንጉስን ደም ሲጠጣ እኮ አይደለም የሚውለው፣ ወይም ደግሞ ስጋው ተቆርሶ እዛው ተሸክሞ አይደለም እኮ የሚውለው፣ እንዲሁ ቁጭ ነው የሚልበት፣ አካላዊ ቅርበት ብቻ ነው ያለው። መስቀል ግን እንደዛ አይደለም። እንዲሁ ጌታችን ሄዶ መስቀሉ ላይ ጠጋ ብሎ የመቆም ነገር አይደለም። አብሮ በሚስማር ተቸንክሮ አብሮ ስጋውን እንዲሸከመው ነው ያደረገው። ደሙ እየጠጣው እንዲውል ነው ያደረገው። ስለዚህ መስቀል ነገስታት ከሚቀመጡበት የነገስታት ዙፋን በተለየ ሁኔታ እና በበለጠ ሁኔታ ለጌታችን የቀረበ፣ ስጋውን የእውነት ተሸክሞ የዋለ፣ ደሙን ደግሞ ሲጠጣ የዋለ እውነተኛ ዙፋን ነው ማለት። ስለዚህ ልዩ ዙፋን እንደሆነ እንረዳለን። መስቀል የጌታችን ዙፋን ነው ማለት ፍርድ የሚወጣበት ነው። ፍርድ የወጣበት ነው።
እንደገና ስጋውን የተሸከመበት ደሙን ደግሞ ሲጠጣበት የዋለ ነው። ስለዚህ መስቀል አማናዊ የጌታችን ዙፋን ነው። የጌታችን ዙፋን እንደምን ልንቀብረው እንችላለን? እንደምን ልንጠላው እንችላለን? እንደምን ስለ መስቀሉ መናገር ስለ ክርስቶስ አለመናገር ሊሆን ይችላል? መስቀሉን የሚናገር እኮ መስቀሉ ሲጠጣው ስለዋለ ደም የሚናገር አካል እኮ ነው። መስቀሉን የሚናገር አካል እኮ የክርስቶስን ስጋ ተሸክሞ ስለመዋሉ ሊናገር እኮ ነው። መስቀሉን የሚናገር አካል እኮ በመስቀሉ ላይ ተሰቅሎ የዋለው ጌታችን መድኃኒታችን ኢየሱስ ክርስቶስ የሞትና የሕይወት ፍርድ እንዳወጣ የሚናገርበት እኮ ነው። ነፍሳትን ነፃ እንዳወጣ፣ ዲያብሎስን እንዳሰረ፣ ፍርድ እንዳደረገ የሚናገርበት እኮ ነው። ዙፋኑ እንደሆነ የሚናገርበት እኮ ነው። ስለዚህ መስቀሉ የክርስቶስ ዙፋን ነው። ክርስቶስ የሚገለጥበት ነው። ክርስቶስ የሚነገርበት ነው። ክርስቶስን የምንረዳበት ነው። እንዲሁ ክርስቶስን እግዚአብሔርን በደፈናው እኮ አውቀዋለሁ ማለት አይቻልም። እግዚአብሔር እንዲገለጥ ሆኖ ነው የተገለጠልን እንጂ እንዲሁ በደፈናው እግዚአብሔር እግዚአብሔር የሚባል አይደለም። እነዛ መገለጫ ተደርገው የተሰጡን እንድንይዛቸው የተነገሩንን በመያዝና በመከተል የምንረዳው ነው ማለት ነው። ስለዚህ ሁለተኛው መስቀል የእግዚአብሔር ዙፋን ስለሆነ ከዙፋን ፍርድን ስለሚወጣ መስቀልን እንሸከመዋለን እንጂ አንቀብረውም ማለት ነው። ሌላው በመስቀል የተጎዳው ኢየሱስ ክርስቶስ ሳይሆን ዲያብሎስ ነው። ክብር ይግባውና ይሄን ቃል ስለመጠቀሜ ይበልጥ እንዲገባን በሚል ነው። በመስቀል ኢየሱስ ክርስቶስ የተጎዳ፣ የተሸነፈ፣ የተረታ፣ የተበደለ ይመስል፣ አዎ አይሁድ በድለውታል። አዎ ሰቃዮች በደልንህ በሚል ነው። በዓላማ ግን ጌታችን ተበድሎ ሳይሆን ፈልጎት ነው። ለእኛ ድህነት ነው። ተሸንፎ ሳይሆን አሸንፎ ነው። መስቀሉ ባይኖር ጌታችን ከጉዳት ይድን ነበረ ብለን የምንናገረውና የምናስበው አይደለም። ይሄማ የሰው ሀሳብ ነው ብሎ ጌታችን ገስጾታል። በጴጥሮስ በኩል እኛን ገስጾናል። ጴጥሮስ ከተገሰጸ ከ2000 ዓመታት በኋላ እኛ አሁን ድረስ ተግሳጹ ካልገባን ጥፋቱ ያለው እኛ ጋር ነው ማለት ነው። ስለዚህ በመስቀል የተጎዳው ኢየሱስ ሳይሆን ዲያብሎስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለትልቅ ዓላማ በፈቃዱ የተቀበለው መከራ እንጂ መጎዳት አይደለም። ስለዚህ መስቀል መጥላት የሚገባው የተጎዳው አካል ነው። መስቀልን የሚጠላው ጌታችን ሳይሆን ዲያብሎስ ነው። መስቀልን የሚጠሉት የጌታችን የሆኑት ወይም ኢየሱስ ኢየሱስ እንላለን የሚሉት፣ የእውነት የኢየሱስ ክርስቶስን ስም እንጠራለን የሚሉት እውነተኞቹ ኢየሱስ ክርስቶስን የሚከተሉት ክርስቲያኖች ሳይሆኑ ኢየሱስ ክርስቶስን እንጠራለን እያሉ በተግባር ግን ኢየሱስን የሚቃወሙ አካላት ናቸው። ለምን? በመስቀል የተጎዳው ኢየሱስ ሳይሆን ዲያብሎስ ነው። በመስቀል የተጎዳው የኢየሱስ ክርስቶስ ተከታይ ሳይሆን የዲያብሎስ ተከታይ የሆነው ነው። ስለዚህ በመስቀል ክርስቶስ የተጎዳ ይመስል፣ ክርስቶስ ያልፈቀደው ያልወደደውና ዓላማ አድርጎ ያልተቀበለው ይመስል፣ ክርስቶስ ያላሸነፈበት ይመስል፣ ክርስቶስ ፍርድ ያላወጣበት ይመስል፣ ክርስቶስ ሕይወትን የሚሰጠንን መስዋዕት ያላቀረበበት ይመስል፣ ክርስቶስ ድህነትን ያላወጀበት ይመስል መስቀል የምንጠላው አይደለም፣ የምንቀብረው አይደለም፣ የምንቀርበውና የምንሸከመው። ለዚህ ነው ጌታችን በማቴዎስ 10:38 ላይ መስቀሉን የማይዝ በኋላ የማይከተለኝ ለእኔ ሊሆን አይገባውም ብሎ አስቀድሞ ከመሰቀሉ በፊት መስቀሉንም በአንጻረ መከራ መቀበል በሚለው እሳቤ አንጻር ይህንን ሲጠቅስልን እንመለከታለን ማለት ነው። ገላትያ ምዕራፍ 6 ቁጥር 14 ላይም ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ አለ ቅዱስ ጳውሎስ። ተመልከቱ፣ የጌታችን የመድኃኒታችን ኢየሱስ ክርስቶስ መስቀል አለ። ይሄ የጌታችን የመድኃኒታችን ኢየሱስ ክርስቶስ መስቀል ምንድን ነው? ዓለም ለጳውሎስ የተሰቀለበት ነው። ምን ማለት ነው? ጳውሎስ ዓለምን ሲያስብ ዓለም ተሰቅሏል፣ ሙቷል። ምንን ሲያስብ ነው? ዓለምን ሲያስብ በማን አንጻር ሳይሆን ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን መስቀል እያሰበ፣ ያን መስቀል እያሰበ ዓለምን ሲመለከት ዓለም በጳውሎስ ሕሊና የተሰቀለ ይሆናል። ዓለም ደግሞ ጳውሎስን ሲያስብ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ መስቀል አንጻር ጳውሎስ የተሰቀለና የተረሳ ይሆናል። ይሄ ማለት ነው ዓለም ጳውሎስን ትረሳዋለች፣ ጳውሎስ ዓለምን ይረሳታል ማለት ነው። ዓለም ጳውሎስን የምትረሳው ለምንድን ነው? የጌታችን ኢየሱስ ክርስቶስ መስቀልን ስለተከተለ ላንቺ አልሆንም ስላላት ቦታ የለውም፣ እሱ አይፈልጋትም፣ ለዓለም አይፈልጋትም። ዓለም ማለት እንግዲህ ዓለማዊ ሀሳብ፣ ምድራዊ ሀሳብ፣ ጊዜያዊ ሀሳብ፣ የኃጢአት ስራዎች ማለታችን ነው። ዓለም ጳውሎስ በዓለም ዘንድ የተሰቀለ ይሆናል ማለት ዓለም ትረሳዋለች። ጳውሎስ የሚመስጥ አይደለም፣ ለዓለም አለሁ አለሁ የሚል አይደለም። ስጋው ትምክህት የሚያበዛ አይደለም። ሰውነቱን የሚያፋፋ አይደለም። ይህን ያህል ንብረት አለኝ፣ እንደዚህ ሆንኩ፣ እንደዚህ ሆንኩ ወደሚለው ወደ ስጋዊ ትምክህትና ቆጠራ የሚሄድ አይደለም። መንፈሳዊ ነገሩን ወደ ማሰብ የሚያደላና ንብረት ቢያፈራ በጎ ስራ የሚሰራበት፣ ሰማያዊ ስራ የሚሰራበት፣ ለሰው ልጅ ሁሉ የሚያዝንበት፣ ሰውን የማይበድልበት እንጂ በስጋው ትምክህትና እኔን ይድላኝ በሚል በጊዜያዊ ሀሳብ የሚታሰርበት ስላልሆነ ዓለም እንደ ጳውሎስ ለመሰሉት ቦታ የላትም። ስለዚህ ጳውሎስ በዓለም የተሰቀለበት ነው። ዓለም ደግሞ በጳውሎስ ተሰቅላለች። ዓለም ጊዜያዊ ናት። ዓለም ኃላፊ ናት። ዓለም በጣም ርካሽ የሆነ ነገር እንደ ትልቅ ነገር ትወስዳለች። ጳውሎስ ግን የጌታችን መድኃኒታችን ኢየሱስ ክርስቶስን መስቀል የሚያይና የሚመለከትና ትምክህት የሚያደርግ ስለሆነ ዓለም በጳውሎስ ሕሊና ደግሞ የተሰቀለች የተናቀች ናት። ስለዚህ የጌታችን የመድኃኒታችን ኢየሱስ ክርስቶስ መስቀል በጳውሎስ ሕሊና ላይ ያመጣው ውጤት ምንድን ነው? ኃጢአትን፣ ዓለምን፣ ዲያብሎስን፣ ትምክህትን፣ ከንቱነትን እንደዚህ የመሳሰሉ ስጋዊ ነገሮችን ሁሉ የሚሰቅልበት ነው የሆነው መስቀል። ስለዚህ መስቀል ኃጢአትን የሚያሸንፍበት ነው የሆነለት ጳውሎስ። መሳሪያ ነው የሆነው፣ የማሸነፊያ መሳሪያ እንጂ የመሸነፊያ መሳሪያ አልሆነውም ማለት ነው። ስለዚህ እንደውም ጳውሎስ ተመካበት ማለት ነው። ስለዚህ የኢየሱስ ክርስቶስ መስቀል፣ የተሰቀለበት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል ኢየሱስ ክርስቶስ የተጎዳበት አይደለም። ክብር ይግባውና ኢየሱስ ክርስቶስን የሚከተሉ ክርስቲያኖች እነ ጳውሎስን የመሰሉት ደግሞ የሚመኩበት፣ ትምክህት ያገኙበት፣ ዓለምን ማሸነፊያ መሳሪያውን አጥተውት ነበረ። ያን መሳሪያ ያገኙበት፣ መሳሪያ የተረከቡበት፣ መሳሪያ የተቀበሉበት ሁኔታ እንጂ መስቀሉ ጠላት አይደለም። መሳሪያ ነው የሆናቸው። ዓለምን መስቀያ ነው ያደረጉት። ተመልከቱ፣ ክርስቶስ ተሰቀለበት። ክርስቶስ ሲሰቀልበት መስቀሉ ተባረከና ክርስቶስ የተሰቀለበት ደሙ ሲጠጣ የዋለ፣ ስጋውን ተሸክሞ የዋለ መስቀል ስራ የሚሰራ ወደ መሆን ተቀየረ። ምን ማድረግ ቻለ? ኃጢአትን መስቀል ቻለ። በረከትን ደግሞ ማምጣት ቻለ። ሞትን መስቀል ቻለ። ሕይወትን ደግሞ ማምጣት ቻለ። ስጋውና ደሙ ሕይወቱ ይገኝበታልና ስጋውና ደሙ በመስቀሉ ነው የተቀበልነው። በቀራንዮ ላይ እኮ ነው የተቀበልነው። ስለዚህ መስቀሉ መሳሪያ መሆን ቻለ፣ ማሸነፊያ መሳሪያ መሆን ቻለ ማለት ነው። ስለዚህ በመስቀሉ ክብር ይግባውና ጌታችን የተጎዳበት አይደለም። ጌታችን የሚከተሉትም የተጎዱበት አይደለም። ያሸነፉበት፣ ድል ያደረጉበት ነው። ዲያብሎስና ዲያብሎስ የሚከተሉ ግን ተጎድተውበታል። ስለዚህ መስቀሉን አንቀበልም። ስለ መስቀሉ አይነገር። መስቀሉ ሲነገር ክርስቶስን መሸፈን ነው፣ እንዳይነገር ማድረግ ነው፣ ዋናውን መሸፈን ነው ብሎ የሚያስቡት መስቀሉ ከዋናው የተገኘ ነው። ዋናው እንዲነገርበት ተደርጎ ራሱ እግዚአብሔር የሰጠን ነው፣ ዋናው እንድንከተልበት አድርጎ የሰጠን ነው የሚለውን አመክንዮ መከተል ይገባል ማለት ነው። ሌላ አራተኛው ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ከመሰቀሉ ባሻገር ብዙ ነገሮችን ፈጽሟል። ለምሳሌ ጥቂት ነገር ለማንሳት ያህል ጌታችን ተሰዷል፣ ጌታችን ጾሟል፣ ጌታችን ትህትናን አሳይቶናል። ስለዚህ አሁን ጌታችን መሰደዱን እንጂ ስደቱን፣ መጾሙን እንጂ ጾሙን፣ ትሁት መሆኑን እንጂ ትህትናን አንቀበልም ምንል ከሆነ የማያስኬደን እንደሚሆነው ሁሉ መሰቀሉን እንጂ መስቀሉን አንቀበልም ስንልም እንደዚሁ አያስኬደንም። ለምንድን ነው? የጌታችን መሰደድ፣ የጌታችን መጾም፣ የጌታችን ትሁት መሆን እና የጌታችን መሰቀል አራቱም ምክንያታቸው ከበስተጀርባው ያው አንድ ነው። በአራቱም ጌታችን ክብር ይግባውና ተሸንፎ ሳይሆን አሸንፎ፣ ተገዶ ሳይሆን ወዶ ፈቅዶ ያደረጋቸው ስለሆነ የገፊ ምክንያታቸው ወይ የሆኑበት ምክንያት አንድ ስለሆነ መሰደዱን ብቻ ሳይሆን ስደቱንም ሁሉ እንደምንቀበለው፣ መጾሙን ብቻ ሳይሆን ጾሙን ሁሉ እንደምንቀበለው፣ እርሱ ትሁት መሆኑን ብቻ ሳይሆን ትህትና የሚባለውንም ሀሳብ እንደምንቀበለው ሁሉ መሰቀሉን ብቻ ሳይሆን መስቀሉንም እንቀበለዋለን ማለት ነው። መስቀሉን እንቀበለዋለን ማለት ነው። ስለዚህ ጌታችን ተሰዷል። ከአሁን በኋላ ስደት የለም። አዎ፣ የነፍስ ስደት የለም። በሰማያት ስደት የለም። በሰማያት ስደት የማይኖረው ግን አሁን በምድር ጌታችን ተሰዶልኛልና እኔ አልሰደድም በማለት ሳይሆን ጌታችን በመሰደዱ የነፍስ ስደት አስቀረ፣ የስጋ ስደትን ግን አስቀረ ሳይሆን ባረከው። የስጋ ስደት ዋጋ የሚገኝበት አደረገው፣ ባረከው በሚለው እንረዳዋለን። ስለዚህ መሰደዱን ተቀብለን ስደቱን ምንጸየፈውና ማንቀበለው ሊሆን አይችልም።
ይሄ ማይለያዩ ናቸው። መሰደዱ ስደቱን በመባረኩ የሚገለጥ ስለሆነ።
ስለዚህ መሰደዱን እንጂ ስደቱን አንቀበልም ማለት ስህተት ይሆናል። ለምን? መሰደዱ ስደት እንዲባርክ እንጂ በምድር ላይ ስደትን ለማስቀረት አይደለም። የጌታችን መድኃኒታችን ኢየሱስ ክርስቶስን ስም ሳንይዝ፣ ጌታችን ሳይባርከው ዋጋ ያልነበረውን ስደት ጌታችን ሲባርከው ዋጋ እንዲኖረው፣ የነፍስ ስደትን የሚያስቀር እንዲሆን ማድረግ። ስለዚህ መሰደዱን እንጂ ስደቱን አንቀበልም፣ መጾሙን እንጂ ጾሙን አንቀበልም፣ ትሁት መሆኑን እንጂ ትህትናን አንቀበልም ማለት እንደማይቻለው ሁሉ መሰቀሉን እንጂ መስቀሉን አንቀበልም ማለት አይቻልም። ጌታችን በመሰደዱ ስደትንም ተቀብለናል። ለዚህ ነው ሐዋርያት የተሰደዱት፣ ለዚህ ነው ሊቃውንት የተሰደዱት፣ ለዚህ ነው ቅዱሳን ሁሉ የሚሰደዱት። የነፍስ ስደት በስጋዊ ስደት፣ በምድራዊ ስደት እንዲቀርልን ምድራዊ ስደትን ጌታችን ባረከው እንጂ ምድራዊ ስደትን በማስቀረት አይደለም ጌታችን፣ ለማስቀረት አይደለም ጌታችን የተሰደደው። ስለዚህ መሰደዱን እንጂ ስደትን አንቀበልም እንደማንለው ሁሉ፣ መጾምን እንጂ ጾምን አንቀበልም እንደማንለው ሁሉ፣ ትሁት መሆኑን፣ ጌታችን ትሁት መሆኑን እንጂ ትህትናን አንቀበልም እንደማንለው ሁሉ ወይም ማለት ተገቢ እንዳልሆነ ሁሉ መሰቀሉን እንጂ መስቀሉን አንቀበልም የሚለው አመክንዮም የማያስኬድ ይሆናል ማለት ነው። መሰቀሉ በመስቀሉ ተገልጧል። መሰደዱ በስደት ተገልጧል። መጾሙ በጾም ተገልጧል። ትሁት መሆኑ በትህትና ተገልጧል። ስለዚህ የተሰደደበት መሰደዱን፣ የጾመበት ጾምን፣ ትሁት የሆነበት ትህትናን መያዝ እንደሚገባን ሁሉ የተሰቀለበት መስቀሉንም እንይዘዋለን ማለት ነው። ስለዚህ በስተመጨረሻ የምንመለከተው መስቀል አስፈላጊነቱ የተነገረ መሆኑ ነው። አዎ፣ መስቀል በመጽሐፍ ቅዱስ አስፈላጊነቱ ተነግሯል። እዚህ ላይ የተወሰኑትን ለመጥቀስ ያህል በመጽሐፍ ቅዱስ መስቀል ተብሎ የተጠቀሰው መከራ ነው። እንደውም ጌታችን መድኃኒታችን ኢየሱስ ክርስቶስ ከመሰቀሉ በፊትም እኮ መስቀል የሚለውን ቃል ተጠቅሟል። ስለዚህ መስቀል የሚለው መከራን የሚያሳይ ነው የሚል ሀሳብ ሊነሳ ይችላል። አዎ፣ መስቀል መከራን ነው የሚያሳይ። መስቀል ሌላ ነገር ቢያሳይ ነበር እንደውም ከሀሳቡ የሚጋጭብን እንጂ፣ አዎ፣ መስቀል መከራን ነው የሚያሳየው። ሁለት ነገሮችን እዚህ ጋር ልጥቀስ። አንደኛ ገላትያ ምዕራፍ 6 ቁጥር 14 ላይ ቅድም የጠቀስኩት ቅዱስ ጳውሎስ መስቀሉን ትምክህት እንድናደርግ በትክክል ይነግረናል። ነገር ግን ዓለም ለእኔ የተሰቀለበት፣ እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ ይላል። ተመልከቱ። ስለዚህ የጌታችን መስቀል የሚለውን ቃል ወሰደና ጌታችን የተሰቀለበት መስቀል የሚለው ያን መስቀል ወሰደበትና ያ መስቀል ጌታችን የተሰቀለበት ነው። መስቀል የሚሰቀሉበት ነው አይደለ? ያ መስቀል ጌታችን የተሰቀለበት ነው። ያ ጌታችን የተሰቀለበት መስቀል አለ ጳውሎስ ተሰቅሎበታል፣ ዓለም ተሰቅሎበታል። እንዴት? ጳውሎስ የተሰቀለበት ዓለም ጳውሎስን ሰቅላበታለች። ያ የጌታችን የመድኃኒታችን ኢየሱስ ክርስቶስ መስቀል ዓለም ጳውሎስን ሰቅላበታለች። እንዴት? እንደ ጳውሎስ ለመሰሉ በዓለም መንገድ የማይሳቡ፣ ኃጢአቱ የማይስባቸው፣ ምድራዊ ነገር የነገሮች ሁሉ መጨረሻ አድርገው የማይከተሉ፣ በምድራዊ ፍልስፍና የማይወሰዱ፣ ከሚታየው ይልቅ የማይታየውን ማየት የሚችሉ፣ ከምድራዊ ይልቅ ሰማያዊን ማየት የሚችሉ፣ ከጊዜያዊ ይልቅ ዘላለማዊን ማየትና መምረጥ የሚችሉ የመሳሰሉ እንደ ቅዱስ ጳውሎስ የመሰሉት ሁሉ ዓለም በኢየሱስ ክርስቶስ መስቀል ላይ ትሰቅላቸዋለች፣ አትፈልጋቸውም ማለት ነው። እንደገና ደግሞ ጳውሎስ ደግሞ ዓለምን ሰቅሎበታል። በዛ ጊዜ የጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ዓለም በብዙ ነገር ለማጓጓትና ለመሳብ የምትጥርባቸው ብዙ ምድራዊ የሆኑ፣ ጊዜያዊ የሆኑ፣ ከእግዚአብሔር የሚለዩ ብዙ ነገሮች አሏት። እነዛ ሁሉ ነገሮች ለክርስቶስ ሲል፣ ለዘላለማዊ ሕይወት ሲል፣ ለሰማያዊ ዋጋ ሲል እነዚያን ሁሉ ንቆ ክርስቶስን ተከትሎበታልና የዓለምን ሐሳብ በሙሉ በዛ በጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ላይ ሰቅሎታል ማለት። ስለዚህ የጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ዓለም ጳውሎስን የሰቀለችበት፣ ጳውሎስ ዓለምን የሰቀለበት መስቀል ነው ማለት። ይሄ በድምሩ ለጳውሎስ አሸናፊነት ነው፣ ለዓለም ተሸናፊነት ነው። ዓለም እነ ጳውሎስን እፈልጋቸዋለሁ ብላ የራሷን ማድረግ ያልቻለችበት ነው። በቃ በዛው ተለይተው ዓለም ጳውሎስን ሰቅላበታለች። ለነ ጳውሎስ ደግሞ ያቺ የምታታልለው፣ ያቺ የምታሳስተው፣ ያቺ ከመንገድ የምታስቀረው፣ ያቺ በጊዜያዊ ነገር አስራ የምታስቀረው ዓለም ያቺ ብዙዎችን የምታሸንፈው ዓለም የክርስቶስን መስቀል በመያዝ አሸንፏታል። የክርስቶስ መስቀል ላይ ሰቅሏታል ማለት። ስለዚህ የክርስቶስ መስቀል ለነ ጳውሎስ ዓለምን፣ ኃጢአትን፣ ጊዜያዊነትን፣ የቅርብ ቅርብ መመልከትን፣ በሐሳብ አለመሰልጠንን፣ በአስተሳሰብ አለማደግን፣ ላቅ ብሎ ማየትን የሚባሉ አስተሳሰቦችን በሙሉ አስሮ የሰቀለበትና ያሸነፈበት መሆኑ ተጠቅሷል። ስለዚህ የጌታችን የመድኃኒታችን ኢየሱስ ክርስቶስ መስቀል በግልጥ የተቀመጠ ነው። ከጌታችን ከመድኃኒታችን ኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ ሲል መከራውን ነው ወይ ቢሉ፣ አዎ መከራውን ነው። ግን በግልጽ ደግሞ ያስቀመጠው ራሱ መስቀሉን ነው። ያ ጌታችን የተሰቀለበት መስቀል ዓለምን ሰቀልኩበት በማለት እየነገረን ነው ማለት ነው። ስለዚህ መስቀሉ ዓለም የተሰቀለበት መሆኑ ተነግሮናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በመሰቀሉ ዓለምን መስቀል እንድንችል ነው ያስቻለን። ዓለምን ማሸነፍ እንድንችል ነው ያስቻለን። ስለዚህ መስቀል አስፈላጊነቱ ተነግሮናል። የክርስቲያን ትልቁ ዓላማ በምድር ላይ ያለ ዓለምን መስቀል መቻል ነው። ኃጢአትን መስቀል መቻል። ዓለም ስንል እንግዲህ በምድር እያለን ስራ ለመስራት እንደዚህ እንደዚህ ዓለማት አሉ። ይሄ እንደዚህ አይነት ደካማ ሀሳቦችን ጭምር ነው ዓለም እያልን የምንጠራቸው። እንደዚህ አይነት ሀሳቦችን ሳይሆን ሰውማ የተፈጠረው እኮ ሰርቶ የጽድቅ ዋጋ አግኝቶ መንግስቱ እንዲወርስ ስሙ እንዲቀድስ ነው። ይሄ እኮ በጣም ተራ ነገር ነው። ጥቅስም ሊጠቀስለት የሚገባ አይደለም። ነገር ግን እንደዚህ የመሳሰሉ ደካማ አስተሳሰቦችን እና የኃጢአት ስራዎች በሙሉ ዓለም እያልን እንገልጻቸዋለን ማለት ነው። ስለዚህ ዓለም የተሰቀለበት ነው መስቀል። ዓለም የተሰቀለበት ከሆነ ደግሞ ለክርስቲያን ዓለምን ከመስቀል የተለየ ሌላ ዓላማ የለውም። ኃጢአትን ከመስቀል የተለየ ዓላማ ለክርስቲያን የለውም። ከዛ የተለየ ነገር እንዲሰራ እግዚአብሔር አልጠራውም። ጽድቅን እንዲያደርግ ኃጢአትን እንዲሰቅል ነው ክርስቲያን የተጠራው። ስለዚህ መስቀል ዓለምን መስቀል እንድንችል የሚያስችለን መሳሪያ ሆኖ ተሰጥቶናል ማለት ነው። ያም ቅዱስ ጳውሎስ ገላትያ ምዕራፍ 6 ቁጥር 14 ላይ ጠቅሶታል። ስለዚህ መስቀል በራሱ ያ ጌታችን የተሰቀለበት መስቀል የተጠቀሰ ዓለምን ለመስቀል የሚያገለግል መሳሪያ መሆኑ ቅዱስ ጳውሎስ ራሱ በግልጥ ነግሮናል ማለት ነው። ስለዚህ መስቀል የተጠቀሰ መሆኑ አስፈላጊነቱ ግልጽ ነው። የምንቀብረው ሳይሆን መስቀል የምንሸከመው ነው ማለት ነው። በሌላ መልክ ደግሞ በመጽሐፍ ቅዱስ ላይ የተጠቀሱት ቅድም እንዳልኩት መስቀል የሚለውን ቃል የተጠቀሱ ሌሎች ጥቅሶች ደግሞ ስንመለከት መከራ የሚለውን ቃል የሚያመለክቱ ናቸው። አዎ መከራ የሚለውን የሚያመለክቱ ናቸው። ስለዚህ መከራ የሚለውን የሚያመለክቱ ስለሆኑ መስቀል ጌታችን የተሰቀለበት መስቀል እኮ አልተጠቀሰም፣ ወደ መስቀሉ መስቀሉን ማሰብ አይገባንም የሚል ሐሳብ የሚያቀርቡ አካላት ይኖራሉ። ይህም በጣም የተሳሳተ ነው። እንደውም ይሄ ጥቅስ ራሱ መስቀል በሚለው አነጋገር መስቀል የሚለውን ቃል ተጠቅሞ መከራ የሚለውን ቃል መወከል ከቻለ፣ መስቀል የሚለውን ቃል ተጠቅሞ መከራ የሚለውን ቃል መጥራት ከቻለ፣ ወይም መከራ ለሚለው ቃል መስቀል የሚለው ቃል መጽሐፍ ቅዱስ ላይ አገልግሎት ከዋለ፣ መስቀል ያ ጌታችን የተሰቀለበት መስቀል መከራን እንደሚተካ እንደውም በግልጽ የሚያመለክት ነው። ይበልጥ እንደውም ማጠናከሪያ የሚሰጥ ነው። ተመልከቱ፣ የተሳሳቱ አመክንዮዎች እንዴት ስህተት ውስጥ እንደሚጨምሩ ተመልከቱ። መስቀል የሚለው ቃል መከራ የሚለውን ቃል ተክቶ በመጽሐፍ ቅዱስ በተለያዩ ቦታ እናገኘዋለን። መስቀል የሚለው ቃል ራሱ ጌታችን የተሰቀለበትን መስቀል እንደሚጠቅሰው ሁሉ ገላትያ 6:14 ላይ እንደጠቀስኩት ሁሉ መስቀል የሚለው ቃል እንደገና መከራን ተክቶ እናገኘዋለን። ለምንድን ነው? መከራ የሚለው ቃል ብንጠቅስ መከራን እንጠቅሳለን። መስቀል የሚለው ግን የመከራ ጽናትን፣ የመከራ መጨረሻን የሚገልጽ ነው። ስለዚህ ጽኑ መከራ የሚለውን የመግለጽ አቅም ስላለው መከራ ከማለት ይልቅ መስቀል የሚለው መግለጽ በጣም በጣም የተሻለ ነው። ሌላው በመከራ ውስጥ ሁል ጊዜ መሸነፍ ነው ያለው። ነገር ግን በመስቀል ግን መሸነፍ ብቻ አይደለም። በመከራ ውስጥ በብዛት የሰው ልጅ እንግዲህ ሳይወድ ነው ወደ መከራ የሚሄደው። በመስቀል ግን በመውደድ የሚደረግ ስለሆነ፣ ያን በማድረግ የተሻለ ነገር የሚገኝበት ስለሆነ ከመከራ የሚለውን ይበልጥ ለመግለጽ መስቀል የሚለው ቃል ሲያገለግል እንመለከተዋለን ማለት ነው። ስለዚህ መስቀል መከራ የሚለውን ቃል ተክቶ መጽሐፍ ቅዱስ ውስጥ የገባ ከሆነ በጣም ተገቢ አጠቃቀም ነው። እንደውም ያ መስቀል መከራን ይበልጥ የመግለጽ አቅም እንዳለው የሚያሳይ ነው። ስለዚህ እኛ መስቀል እያልን የጌታችን መድኃኒታችን ኢየሱስ ክርስቶስ መስቀልን ባከበርን ጊዜ፣ በተሸከምነው ጊዜ፣ አንቀብረውም ባልን ጊዜ፣ በሰውነታችን ላይ ባደረግን ጊዜ፣ አንገታችን ላይ ባደረግን ጊዜ፣ ይህን ሁሉ ባደረግን ጊዜ ከጌታችን እየተለየን፣ ከጌታችን እየራቅን፣ የተሰቀለውን ክርስቶስን ረስተን የተሰቀለበት መስቀሉን የያዝን ማለት ሳይሆን አንዳንዶች እንደሚያስቡት የማይነጣጠሉትን በግድ የሚነጣጥሉት መሰቀሉ በመስቀሉ ያልተገለጸ ይመስል እንደዛ ብለው እንደሚገልጹ ሳይሆን መስቀል የሚለውን ቃል ስንጠቀም የጌታችን መድኃኒታችን ኢየሱስ ክርስቶስ መከራ ሁሉ መጥራት መቻላችን፣ ያንን ማሰባችን፣ የክርስቶስን መስቀል ጠርቶ፣ የክርስቶስን መስቀል ይዞ፣ የክርስቶስን መስቀል ተሸክሞ፣ የክርስቶስን መከራ አልይዝም፣ አልሸከምም፣ አልጠራም፣ አላስታውስም፣ አልዘክርም ማለት ራሱ ፍጹም ማያስኬድ መሆኑ የሚያረጋግጥ ነው። ለምን? መስቀል የሚለው ቃል መከራን ይበልጥ የሚገልጥ ቃል ሆኖ ተቀምጧልና ከራሱ ከመከራው ማለት ነው። መከራ ከሚለው ቃል በላይ መከራን የመግለጽ አቅም ያለው መስቀል ሆኖ በመጽሐፍ ቅዱስ በአገባብ ላይ ተቀምጧልና። ስለዚህ መስቀልና የጌታችን መድኃኒታችን ኢየሱስ ክርስቶስ መከራ መቀበል መነጣጠልም የሚችሉ አይደሉም። ለዚህም ነው ጌታችን በመስቀል ላይ ቤዛ የሆነን፣ መስቀሉ እንድንይዝ ያሳሰበን፣ መስቀሉ የዓለም ማሸነፊያ መሳሪያ አድርጎ የሰጠን ማለት ነው። ስለዚህ መስቀሉ አስፈላጊ መሆኑ በመጽሐፍ ቅዱስ የተጠቀሰ ነው። ስለዚህ ስናጠቃልለው የተወደዳችሁ ተመልካቾቼ መስቀሉ የምንሸከመው እንጂ የምንቀብረው አይደለም። ለምን? ጌታችን መድኃኒታችን ኢየሱስ ክርስቶስ በፈቃዱ ፈቅዶ ወዶ የተሰቀለበት ስለሆነ፣ ጌታችን የነገሰበትና ፍርድ የሰጠበት የሕይወትና የሞት ትእዛዝ የተገኘበት ስለሆነ፣ ብናደርገው ሕይወት የምናገኝበት፣ ባናደርገው ሞት የሚመጣብን ስጋውና ደሙ የተሰጠበት ስለሆነ፣ ነፍሳትን ነፃ ውጡ ብሎ ነፃ ያወጣበት፣ ዲያብሎስን ታሰር ብሎ ያሰረበት የፍርድ ዙፋን ስለሆነ መስቀል የእግዚአብሔርን ዙፋን ደግሞ እንወደዋለን እንጂ አንርቀውም። በመስቀል የተጎዳው ኢየሱስ ክርስቶስ አይደለም። የኢየሱስ ክርስቶስ ተከታዮች ክርስቲያኖች አይደለንም። በመስቀል የተጎዳው የታሰረው ዲያብሎስ ነው። የዲያብሎስ ተከታዮች ናቸው። ስለዚህ መስቀል ማሸነፊያችን ስለሆነ እንይዘዋለን እንጂ አንሸሸውም ማለት ነው። ጌታችን በመሰደዱ ስደትን ባርኳል። በመጾሙ ጾምን ቀድሷል። በትህትናው ትህትናን ባርኳል። በመሰቀሉ መስቀሉን ባርኮታል። ስለዚህ መስቀሉ በረከት ያለው እንጂ የጌታችን ጠላት ተደርጎ የሚቆጠርና ምንሸሸው አይደለም። መስቀሉ ጌታችን ስለተሰቀለበት የተባረከ እንጂ ጌታችን ስለተሰቀለበት የጌታችን ጠላት ወደ መሆን ያደገ አይደለም፣ ወደ መባረክ ያደገ ነው። ስለዚህ እንይዘዋለን እንጂ አንሸሸውም። መስቀል አስፈላጊነቱ በመጽሐፍ ቅዱስ የተገለጠ ስለሆነ፣ ቅድም እንደተጠቀሰው ዓለምን ማሸነፊያ መሳሪያ ስለሆነ፣ ኃጢአትን ማሸነፊያ፣ ዲያብሎስን ማሸነፊያ የሆነ መሳሪያ ደግሞ ተሻምተው ይይዙታል እንጂ ሊሸሹት የሚገባ ስላልሆነ መስቀልን እንሸከማለን እንጂ አንቀብረውም ማለት ነው። የተወደዳችሁ ተመልካቾች፣ መስቀልን ስናከብር፣ የቅዱሳን በዓል ስናከብር፣ የእመቤታችን በዓላት ስናከብር እንደዚህ ዝም ብሎ እርስ በርስ የሚምታታ በአግባቡ ያልተመረመረ ከላይ ከላይ ያለ አመክንዮ የሚመስል ነገር በማምጣት እኛ የተሰቀለውን እንጂ መስቀሉ ጋር ምን አለን፣ እንደውም መስቀል እኮ የጌታችን ጠላት ነው እያሉ እንደዚህ ማይረባ ምክንያት የሚያቀርቡ ወገኖቻችን ይኖራሉ። ይሄ ግን ፍጹም መስቀሉን መካድ ኢየሱስ ክርስቶስን ራሱን መካድ ነው። ምንም ጥርጥር የለውም። አሁን ይሄ ማጋነን አይደለም። በጽሞና ለሚመለከተው ሰው መስቀልን ማይቀበል ሰው የተሰቀለውን አካል ማይቀበል ነው። መቅደስን የሚያረክስ ሰው በመቅደስ ውስጥ የሚያድረውን የሚነግሰውን እግዚአብሔርን መናቅ ነው። ድንግል ማርያምን ማይቀበል ማያከብር ሰው በድንግል ማርያም ማህፀን ያደረውን አማናዊ ቃል ኢየሱስ ክርስቶስን፣ ፍጹም አምላክ ፍጹም ሰው ኢየሱስ ክርስቶስን የሚንቅ፣ የማያከብር፣ የማይቀበል፣ ለዚህ እንደውም ትምህርት አያስፈልገውም ነበር። እኛ አሁን ወርደን ወርደን መረዳታችንና ዓለም ሰውን የምታሳስትበት መንገድ እንዲህ ርካሽ በመሆኑ ምክንያት ሳናስብ ለስህተት ተጋላጭ በመሆናችን ምክንያት ወደ ማብራራት ገባን እንጂ እንደው በእውነት እንደዚህ አይነት አስተሳሰቦች እንዲሁ በቀላሉ በህሊናችን ልንረዳቸው የሚገቡ ናቸው። ግን ለመንፈሳዊ ነገር ብዙ ዋጋ የመስጠቱ ነገራችን ደካማ ስለሆነ ቁጭ ብለን የማሰቡ የማውጠንጠኑና የማሰላሰሉ ነገር ስለሚቀርብን እንዲህ ሲባል እንዲህ ሲባል ብዙ እንሳሳታለን። ያ ብቻ አይደለም፣ እንዲህ የወደቀ አስተሳሰብና አመክንዮ የሆነው ሰዎች ትልቅ ምክንያት መስቀሉን ለመጥላት፣ መስቀሉን ለመቅበር፣ መስቀሉን ዘወር ለማድረግ፣ መስቀልና ጌታችን ለመነጠል የሚነጠል ይመስል፣ ሲጀምር መስቀሉ ያወቅነው በጌታችን ነው እንጂ በማን ነው እንዴ? ባይሆንማ መስቀል በክፋት ነበር እኮ የምናውቀው። በበረከት ያወቅነው እኮ የጌታችን ከሆነ በኋላ ነው። እንደዛ ሆኖ ሳለ ይሄ እንኳ ይሄን ያህል የተሳሳተና የወረደ አስተያየት እንኳ በየቴሌቪዥኑና በተለያየ ማሰራጫ ለመናገር ደግሞ ማያፍሩ አካላት ያሉበትም ስለሆነ ከዛ አንጻር ይህን መረዳት አስፈላጊ ነው በሚል የቀረበ እንጂ በእውነት ይሄ እንዲሁ ትንሽ ስናስተውል የምንረዳው እውነት ነው። እንደ ክርስቲያን ደግሞ ከመረዳትም አልፎ የምንኖረው፣ በትምህርት ከመስማትም አልፎ የምንኖረው ሕይወታችን፣ ቤዛችን፣ መድኃኒታችን እግዚአብሔር መድኃኒትነቱን የገለጠበት መሆኑን መረዳት ያስፈልጋል። እንኳን ለበዓለ መስቀሉ ለብርሃነ መስቀሉ በሰላም አደረሳችሁ። መስቀልን ከሚቀብሩት ጋር አንቀብርም። መስቀልን ከሚያወጡት ጋር እናወጣለን። መስቀልን እንሸከመዋለን። መስቀልን ከሚቀብሩት ጋር ተባባሪ አንሆንም። መስቀልን ከሚያነግሱትና ከሚያከብሩት የእግዚአብሔር ዙፋን መሆኑን ከሚመሰክሩት ጋር እንሰለፋለን እንጂ። አምላካችን እግዚአብሔር እስከ ሰዓት ጠብቆ ስላስተማረን ስሙ የተመሰገነ ይሁን። ስብሐት ለእግዚአብሔር። ይስጥልኝ።
አስቀድመን እንደተናገርን በዘመን ሁሉ ይኖራል እንጂ ጥንት ወይም ፍጻሜ የለውምና የማይጠፋ ብርሃን አለው፣ ወደ እርሱ መቅረብ የሚቻለው የለም። ሁለተኛ አይደለም፣ ሦስተኛም አይደለም፣ አይጨመርበትም። ብቻውን ለዘላለሙ የሚኖር አንድ ነው እንጂ የማይታወቅ የተሰወረ አይደለምና። ሁሉን የያዘና ከፍጥረቱም ሁሉ በላይ የሰለጠነ መሆኑን በኦሪትና በነቢያት ፈጽመን አወቅነው እንጂ። የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር አንድ ነው። ዓለም ሳይፈጠር የተወለደ ከእርሱ ጋር የተካከለ የሚሆን አንድ ልጅ ሰራዊትና ሲመታትን ስልጣናትንም ሁሉ የፈጠረ በኋለኛው ዘመን ሰው ይሆን ዘንድ የወደደ ያለ ዘርአ ብእሲ ቅድስት ከምትሆን ከእመቤታችን ከድንግል ማርያም ሥጋን ነሣ። ያለ ኃጢአትና ያለ በደል እንደ ሰው አደገ። በአንደበቱም ሐሰት የለበትም። ከዚህ በኋላ በሥጋ ታመመ፣ ሞተም። በሦስተኛውም ቀን ከሙታን ተለይቶ ተነሳ። ወደ ላከውም ወደ አብ ወደ ሰማይ አረገ። ኃይል ባለውም ቀኝ ተቀመጠ። ከአብ የሠረጸ ጰራቅሊጦስ መንፈስ ቅዱስን ሰደደልን። ዓለሙንና ሁሉ አዳነ። ከአብና ከወልድ ጋር ሕልው የሚሆን እንግዲህ የእግዚአብሔር ፍጥረት ሁሉ በጎ እንደሆነ የሚጣልም እንደሌለ እንናገራለን። የሥጋ ሕይወት የምትሆን ነፍስ ግን ንጽሕት ቅድስት ናት። እኛስ ጋብቻ ንጹሕ እንደሆነ ልደትም ርኩሰት እንደሌለበት እንናገራለን። ሕዝቡ ይበዙ ዘንድ እግዚአብሔር አዳምና ሔዋንን ፈጥሯቸዋልና ከሥጋ ጋር የማትሞትና የማትበሰብስ ነፍስ በሥጋችን እንዳለ እናስተውል። እኛስ የሃይማኖት ለዋጮችን ስራቸውን እንጸየፋለን፣ መለየታቸውንም ሁሉ ሕግ መለወጣቸውንም እነርሱ በእኛ ዘንድ የረከሱ ናቸውና። ዳግመኛም የሞቱ የጻድቃንና የኃጥአን ትንሣኤ እንዳለ እናምናለን። ሁሉ እንደ ሥራው ፍዳውን የሚቀበልበት የፍርድ ቀንም እንዳለ እናምናለን። ዳግመኛ ክርስቶስ ሰው ከመሆኑ የተነሳ ምንም ምን ሕጸጽ እንደሌለበት እናምናለን። በእውነት ሰው የሆነ የእግዚአብሔር ቃል ነው እንጂ የአብ ሊቀ ካህናት የሚሆን እርሱ የሰውን ባህሪ ከእግዚአብሔር ጋር አስታረቀ። እንግዲህ እንደ አይሁድ አንገዘር፣ ኦሪትና ነቢያትን የሚፈጽማቸው እንደመጣ እናውቃለን። አሕዛብ ሁሉ የእርሱን መምጣት ተስፋ የሚያደርጉት ኢየሱስ ክርስቶስ ከይሁዳ ከእሴይም ሥር የተገኘ ሥልጣኑ በትከሻው ላይ የሆነ ነው። ክብር ምስጋናና ገናናነት ቡራኬና ውዳሴ መመስገን ለእርሱ ይገባዋል፣ ዛሬም ዘወትርም ለዘላለሙ አሜን።